ይህ የኢቢኤስ ቴሌቪዥን ነው። የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የስቅለት በዓል ለፋሲካ አውደ ዓመት በሰላም አደረሳችሁ። ለየት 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 ያለ ነው። ምክንያቱም
በሽለላ ግጥም ያንን ያባረረኝ ሰውዬ።
ቤት ውስጥ አይጦች ምን ሊበሉብህ ይችላል?
ወድጃለሁ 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 ወድጃለሁ።
እኔን የሚገጥመኝ ሙጃሊያም ሙጃሊያም ብቻ።
እንኳን አደረሳችሁ። በስንት ብር ደሞዝ ነው የተቀጠርከው?
75 ብር ደሞዝ።
ባንክም ሊዘጉ ሲሉ ነው አይደል የምትወስጂው ሄደሽ? እንደምን አላችሁ አይደል? እኔም ወዳቸዋለሁ።
አሞኝ ስፈራፈር ምች መታት ቢሉኝ ላይሽ መጥቻለሁ በሽታ ይለቆኝ።
ለበዓል ብዙ በልተህ ወደ ቢወጠር ምን ታደርጋለህ?
ይመጣል እንጂ ይገሎ ይመስል በሬ ገደል ገባ ዝንጀሮ ይመስል ቀልዳለህ።
የፋሲካ ዕለት ይጠብቁ።
እንኳን ለትንሣኤ በዓል በሰላም አደረሳችሁ። አይሰፋውም? አይሆንም?
አዎ፣ ከውስጥም ስለሚሆኑ ችግር
ቢሰፋም ችግር የለም።
አንቺ አትይኝ ወደዛ።
እኔ እንትን ገብዬ ግራ ገባኝ። ዳርዳሩ ነው እየሄደ ያለው። አሳይና ገላጊው ወደ ነጥቡ አልመጣም። ይሄንን አታውቅም።
በቃ ወድሃለሁ ስትለኝ እሺ ብዬ እሷ ጋር ጥልቅ ብዬ ነው።
ቆይ ሙሉዬ ንገሪው መጀመሪያ።
ይመጣል።
እሺ፣ እንዴት ነው የሚያደርገው?
በሯን እንድቻ ይላል፣ ይገባል፣ መብራቱን ያጠፋል።
ለጥ ነው።
ታዲያ ይሄ ጨዋታ አለ?
አንድ አይደለ?
ምን ላድርግ?
ምን ላድርግ? እስቲ እንዴት ነው? እኔም ጓጓው ለማየት። አውደ ዓመትን ከምትወዷቸው ከምታከብሯቸው ውድ አርቲስቶች ጋር ስላሳለፉት ፍቅር፣ ስለ ትዳራቸው፣ ስላጋጠማቸው ነገር እየሳቅን እየተጨዋወትን እንተዋወቃለን ወይ እየተባባል ትንሳኤን እንደዚህ እናሳልፋለን።
የፋሲካ ዕለት ይጠብቁ።
አራት ቡድኖች፣ ስምንት የጥበብ ቤተሰቦች ለትልቅ ዓላማ ለታላቅ ሽልማት ይፋለማሉ። በነገራችን ላይ ውድድሩን ላሸነፈ የ300,000 ብር ሽልማት አለ።
ድብልቅ
መቃብር ላይ ያለ የሰው ስም ነው
ሊሆን ይችላል፣ አይታወቅም።
ሚዛኑን አንቺ ደግፊው፣ ምን ችግር
የፋሲካ ዕለት ይጠብቁ።